ጤና ይስጥልኝ ውድ ወገኖች፣ የቲ ነኝ ከየቲ Financial። ዛሬ ወደ እናንተ ይዤ ብቅ ያልኩት እጅግ በጣም exciting የሆነ፣ ከጊዜው ጋራ እጅግ በጣም አብሮ ሊጓዝ የሚችል ፕሮግራም ይዤላችሁ ቀርቤያለሁኝ። ሁላችሁም ባላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁኝ። እንግዲህ የዛሬው ፕሮግራሜ ቢዝነሳችሁና ቢዝነስን መሸጥ ለሚፈልጉ ሰዎች እንዴት capital gain ን avoid ሊያደርጉ ይችላሉ የሚለውን አብረን እንድናየው ነው የመጣሁት። ብዙዎቻችሁ እንግዲህ በመድከምም ሊሆን ይችላል፣ በተለያዩ የኑሮ ለውጦች ሊሆን ይችላል። ብዙ ሰዎች ንግዳቸውን ለመሸጥ የሚፈልጉ ሰዎች ትደውላላችሁ። አንዳንድ ምክሮችን እንጫወታለን። ብዙዎች ደስ ብሏችሁ የሄዳችሁበትን ደግሞ ሌሎች ደግሞ እንዲያዳምጡት ስለምፈልግ ዛሬ ፕሮግራም አድርጌ ይዤ የቀረብኩት እሱን ነው። ምክንያቱም ቢዝነስ ስንሸጥ ብዙ ሰዎች የሚያሳስባቸው ይህን ያህል ዓመት ለፍቼ እንደገና ደግሞ አሁን ልሸጠው ስል ይህን ያህል capital gain tax ይጠበቅብኛል ማለት ነው የሚለውን ነው። ሁለተኛ ነገር ደግሞ ለሚገዙት ሰዎች እንዴት አድርገን attractive ልናደርገው እንችላለን። እዚህ ላይ የምነግራችሁ የገንዘብን አካሄድ ነው እንጂ እንዴት አድርጎ ንግድ እንደሚሸጥ ወይም እንዴት አድርጎ ንግድ እንደሚለወጥ አይደለም የምንማረው እና ያንን እንድናይ ነው። እንግዲህ ቢዝነሴን መሸጥ ፈልጋለሁ፣ ግን የታክሱ ጉዳይ እንደው በጣም እያሳሰበኝ ነው። አትራፊም ልሆን አልችልም። አጎቴ Uncle Sam ብዙውን ስለሚወስደው እንዴት አድርጌ አትራፊ ልሆን እችላለሁ የሚለውን ነው። የተለያዩ ስትራቴጂዎች እንዳሉ የሰው ልጆች ቆሜ ማለት ቁጭ ብሎ ደግሞ ነገሮችን ግማሽ ሰዓት አንድ ሰዓት ወስዶ የመማር ነገር ቢኖር እጅግ በጣም ለአይምሮ በጣም በጣም የሚደንቁ ስትራቴጂዎች አሉ። እነዛ ስትራቴጂዎች እንግዲህ እንዴት አድርጎ line of credit በሽያጩ ላይ ነው የምናወራው እንጂ አሁን ለምሳሌ line of credit ሲባል ገና ቃሉን አንድ basket ውስጥ እንጨምረውና ኦ ከቤታችን ላይ equity line of credit እንደምናመለክተው ነው የሚለው ነገር ይመጣል። No፣ እነዚህ አይነት ነገሮች ትርፋችሁ ላይ ያለውን ነገር እንዴት አድርጋችሁ ወደ line of credit convert አድርጋችሁት ከዛ በኋላ ደግሞ በዛ አዳዲስ አዲስ ብሮችን ፈጥራችሁ መፈጠራቸው ብቻ ሳይሆን አዲስ ብሮች create ካደረግናቸው በኋላ ደግሞ አዳዲሶቹ ብሮች ከታክስ ነፃ በሆኑ ሁኔታ ከትርፋችንን እጅግ በጣም ከፍተኛ አድርጎ maximize ሊያደርግ እንዴት እንደሚችል ነው። ስለዚህ የሰው ልጅ አትራፊ ለመሆን በየዕለቱ ደፋ ቀና እያለ ይሰራል፣ ይወጣል፣ ይገባል። አትራፊ እንሆናለን። ከዛ በኋላ ደግሞ ስንሸጠው ያለብንን ውጣ ውረድና ብዙውን ወይም ደግሞ ከፍተኛ ከጠበቅነው በላይ የሚወሰደውን ነገር ስናይ እንዴት አድርገን ነው taxable income ኣችንን ወደ ታች ዝቅ ማድረግ የምንችልበት? እነዚህ አንዳንድ ደረሰኞች በዚህ በዛ ይህንን ለጎማ ለጋዝ ለምናምን አውጥቻለሁ ወይም ደግሞ እንግዶችን ጋብዣለሁ፣ የተለያዩ event ኦችን አዘጋጅቻለሁ በሚለው normally የታክስ ባለሙያዎች ከሚነግሩን ረቀቅ ባለ ሁኔታ ደግሞ የተለያዩ product ኦችን በመጠቀም maximize ማድረግ የምትችሉት profit እንደገና ደግሞ minimize ማድረግ ወይም ማውረድ ዝቅ ማድረግ የምትችሏቸው የ taxable income ኣችሁን ነው የሚያሳየው። ከዛ በተጨማሪ ብዙዎቻችሁ በሰራተኞች ውጣ ውረድ ያለባችሁ አላችሁ። ሰራተኞች ጸንተው አይቆዩልንም። በአሁኑ ሰዓት የተለያየ opportunity ስላለ እዚህ ጋር እነሱን ከኛ ጋር ቆይተው ረጅም ዘመን እንዲያገለግሉን እንደ ድርጅታችን asset ልናያቸው ያልቻልንበት የውጣ ውረድ የትግል ወቅት ነው የምትሉ ነጋዴዎች አላችሁ። እነዛን ነገሮች talented የሆኑ ሰራተኞቻችሁን እንዴት አድርጋችሁ እንደምትይዙ፣ 90% በእነዚህ product ኦች የሚጠቀሙ business owner ኦች ሰራተኞቻቸውን ምን ያህል "I care about you, I really mean it" ብለው በተግባር የሚያሳዩበት ስለሆነ ሰዎች ከአንድ ቦታ ወደ ሌላ ቦታ ከመዝለላቸው በፊት አንዴ አይደለም ሁለቴ አይደለም በጣም ብዙ ጊዜ አስበው እንደማይሆን ሲያውቁት እዚህ ጋር ብቆይ ነው የበለጠ የምጠቀመው የሚለውን አመለካከት በውስጣቸው ማንም ሳይጎተጉታቸው ያ ስሜት ሊያድርባቸው የሚችላቸውን የ benefit አይነቶች ነው የምናወራው። ስለዚህ ብዙ በንግድ ስራ ላይ ያሉ የ community አባሎቻችን ብዙም በእነዚህ ነገሮች ግንዛቤ ባለመኖሩ ተጠቃሚዎች አይደላችሁ። ስለዚህ እዚህ ላይ ያለውን ነገር ግን ስትራቴጂዎቹን ተምሮ በዛ ምክንያት line of credit አድርጎ በዛ ምክንያት ደግሞ ለቢዝነሶቻችሁን ለሚገዙት ሰዎች ደግሞ እንዴት attractive ሊሆን እንደሚችል ብድር ለመውሰድ ማለት ነው። የእናንተን ንግድ ለመግዛት ብድር ለመውሰድ አሁን ባለው ሁኔታ በጣም ተደማጭና ተቀባይነት እንዲኖረው እንዴት ነው ማድረግ የምንችለው? ከዛም አልፎ ተርፎ profit ኣችንን maximize ማድረግ፣ taxable income ኣችንን minimize ማድረግ እና talented የሆኑትን Key employee ብቻ ሳይሆን talented የሆኑ ሰዎችን እንዴት አድርገን ልናስቆያቸው እንችላለን ነው። ቀጠሮ ለመያዝ ማንም ሰው በዚህ ቁጥር ወይም ደግሞ በዚህ email address ገብታችሁ በ yetifinancial.info ላይ ቀጠሮ መያዝ የምትችሉበት calendar ወደ ታች ዝቅ ስትሉ ስላለ በዛ አማካኝነት ተጠቅማችሁ ቀጠሯችሁን ያዙ ነው የምንለው። ምንም አይነት obligation የለባችሁም። ነገር ግን እነዚህን ነገሮች በምታውቋቸው ጊዜ በጣም ትልቅ እፎይታ ስለሚፈጥሩ ተጠቃሚ ሁኑ እንላለን። እና እህታችሁ የቲ ሁልጊዜም በሬ ክፍት ነው። ያለኝን እውቀት ለማካፈል ሁልጊዜም ከእናንተ ጋር ከማንኛውም የሰው ፍጥረት ጋር ልቤ ክፍት የሆነና አእምሮዬን share ለማድረግ ወደኋላ ማልል መሆኔን እንድታውቁ በዚህ አጋጣሚ እወዳለሁኝ። ስለዚህ ሁላችሁም ባላችሁበት እግዚአብሔር እድሜና ጤና ሰላምና ፍቅርን አብዝቶ ይስጣችሁ። ለብዙዎቻችሁ እጅግ በጣም አስፈላጊና ጠቃሚ ስለሆነ ያለ obligation እውቀቱን እንድታገኙ ግብዣ ይድረሳችሁ እላለሁ። እህታችሁ የቲ መልካም ጊዜ ይሁንላችሁ። በሚቀጥለው በሌላ ፕሮግራም እስከምንገናኝ ባላችሁበት መልካም ጊዜ፣ መልካም ቀን።